ሰላም ጤና ይስጥልን፣ እንደምን ዋላችሁ ውድ አድማጮቻችን። እነሆ ለአማራ ክልል ህዝቦች እንዲሁም ለወጣቶች ለመላው ለአማራ ክልል መታሰቢያነቱን አደርጋለሁ። አሁን የኦህዴድ ሸኔ እንዲህ ያሰበ ይመስለኛል። ቀድሞ ትግራይን ስላደቀቀ በቀጣይ አማራን ማድቀቅ የፈለገ ይመስለኛል። ትግራይን ከኤርትራ ጋር ያደቀቀው አብይ አሁን ደግሞ ከወልቃይት አስወጣ የተባለውን የአማራ ኃይል ለማስወጣት የወሰነ ይመስለኛል። ለዚህ ነው ዙሪያ ገባውን እሳት በአማራ ላይ የለኮሰው። ከሱዳንና ከግብፅ አሜሪካ ከአጋሮቿ ጋር ሆኖ ከ500,000 በላይ በሆነ እና ቀድሞ ባሰለጠነው የኦሮሞ ጦር ሊያደቀው የፈለገ ይመስላል። ለዚህም እንደየቦታው የግጭት ጠመቃው ተሰናድቶ በየቦታው ይከፋፈል ይዟል። ለወሎ ሃይማኖት፣ ለጎንደር ሱዳንና ቅማንት፣ ለጎጃም ጉሙዝና ለምስራቋ ጎጃም የቅባት ሃይማኖት ተዘጋጅቶላታል። በብልሃት ማለፍ የአማራ ፈንታ ነው። በብልሃት ማለፍ የአማራ ፈንታ ነው። ከትናንት ወዲህ ማታ ጀምሮ ወልቃይት ካለው የአማራ ልዩ ኃይል ገሚሱ ከኦሮሞ ጋር ጦርነት አለብን በማለት ከወልቃይት ሲንቀሳቀስ መታየቱ፣ በራያ በኩል አሁንም በጦርነት መኖሩ፣ በዋግምራ ጦርነቱ መኖሩ፣ በጸገዴም እንዲሁም በጎጃም በመተከል እንዲሁም በሸዋ ደርና አሁን ትናንትናና ዛሬ ደግሞ በአጣዬ በኤፍራታን በመሃል ሰሜን ሸዋ አማራው ጦርነት በኦህዴድ ሸኔ ጋር መግጠሙን ስታይ የአብይ አህመድ መንግስት የመጨረሻ ፍላጎት ምን እንደሆን ለማየት ያጓጓል። የኑሮ ውድነት ሳትጨምሩ እንዲህ አራጆቹን ብቻ ስታስቡ ትደመማላችሁ። እኛ ሳንፈርስ ኢትዮጵያ አትፈርስም ይልሃል። እኛ ሳትፈርስ ኢትዮጵያ አትፈርስም ይልሃል አፈቅቤው። ኢትዮጵያን በየቀኑ በጥይት በካራ አያስፈረሰ። ኢትዮጵያን በየቀኑ በጥይት በካራ እያስፈረሰ። ለማንኛውም የአብይ ሽመልስ የሰለጠነው የኦሮሞ ልዩ ኃይል አሁን ጠጉሩን አስፍሮልሃል። ከታች ከጉጂ በኩል ወደ ሻሸመኔ ዙሪያ ደርሷል። በምዕራብ በኩል ወለጋ አልፎ ምዕራብ ሸዋ ሙገር ሲሚንቶ አካባቢ እንዲሁም ጅባትና ሜጫ ውስጥ ሰፍሮልሃል። ደራ ሰሜን ሸዋ መሃል አማራ አጣዮ ድረስ በገፋ ገብቶ ተከማችቶልሃል። አዲስ አበባ ዙሪያ ትዕዛዝ ብቻ የሚጠብቅ የአሸባሪው የአብይ አህመድ ኦህዴድ ሸኔ ጦር እንደ ጉድ ተከማችቷል ተብሏል። ግልጽ ለማድረግ ያህል ኦነግ ማለት አሁን በኢትዮጵያ ስም ቤተ መንግስት ገብቶ ብልጽግና ነኝ እያለ ሀገርን የሚመራው አብይ ማለት ነው። አብይ ጫካም አለ። አብይ ጫካም አለ። ሸኔ የሚል የዳቦ ስም ተሰጥቶት ጠላቴ የሚለውን የሚያርድ የሚዋጋም፣ ሌላኛውን ገጽ ኦነግ ደግሞ ከተማ ውስጥ በሰላማዊ መንገድ ተመዝግቦ ቢሮ ተስጠጥቶ ተቃውሞ ሆኖ እንዲታገል የተደረገው ማለት ነው። አብይ አህመድ ሶስቱም ቦታ የሚንከላወስ የበሸሻ አራዳ ነው። የመጨረሻ ብቻ ያሳምርለት፣ የመጨረሻውን ብቻ ያሳምርለት። የሚገርመው ነገር ግን በዚህም ተባለ በዚህም ሰማይ ከፍ ምድር ዝቅ ቢል አማራና ኢትዮጵያን አይሸነፍም። መሸነፍ ውርደት ነው። ማሸነፍ ለአማራና ለኢትዮጵያ የተሰጠ ጸጋችን ነው። ጸጋችን ነው። ከፈጣሪ የተሰጠን ጸጋችን ነው። ለጊዜው የረዘመ የሚመስል ድቆሳ፣ ወቀጣ፣ ግርግር፣ ትንኮሳ፣ ሞት ይኖርባችሁ ይሆናል። የሆነው ሆኖ ግን በመጨረሻ አሸናፊ የሚሆነው ሲጠቃ የኖረው አማራና ሌላው ጭቁን ኢትዮጵያ ነው። ተጠቂ የሆኑ ኢትዮጵያን በሙሉ ያሸንፋሉ። ይህን ደግሞ ቁጭ ብለህ ሲፈጸም ታየዋል። ምን ታደርገዋል? ምክንያቱም ጸጋዋ ነው። ከላይ ከፈጣሪ የተሰጣት ጸጋ ነው ለአማራ ክልል። አማራ እንደ ብረት ብትቀጠቀጥ፣ አማራ እንደ ብረት ብትቀጠቀጥ ቢላዋ ሰይፍ ይሆናታል እንጂ የማይሰበረው ወቀጣ ቅጥቀጣው ሲበዛባት እንዲሁም በሁለት ወገን የተሳለ ሰይፍ የሚሆነው የሚመስለው ጸጋው ስለበዛላት ነው። አማራ እንደ ሽንኩርት ብትከተፍ በማይበጣጠስ፣ እንደ ገብስ ብትፈተገው፣ እንደ ጌሾ ብትወገጠው፣ እንደ ንፍሮ ብትቀቅለው፣ ሙክክ ብሎ በማይጠፋው እሳት ላይ በተጣደ ቁጥር እንደ ጤዛ በማይተነው፣ አዎ አማራው ጸጋው ስለበዛላት ነው። ሁሉን ቻይ ታጋሽ ሁኖ የሚኖር ለዚህ ነው። አማራም ብታርደው፣ ብትረሽነው፣ ብትሰቅለው፣ ብታቃጥለው፣ ዘሩን ብታመክነው የማይጠፋው ሌላ ስለሆነ አይደለም። ሚስጥሩ ጸጋው ስለበዛለት ብቻ ነው። ኢትዮጵያ ውስጥ አማራው እንደደረሰበት ያለ መከራ ሌላው ነገር ላይ ደርሶ ቢሆን ኑሮ ብሎ ማሰቡ በራሱ በቂ ነው። ይሄኔ በለው በጠፋ ነበር። በሰሞኑ እንኳን በትግራይ አይተናል። በሳምንት ጦርነት ትግራይ ሁሉ ከየቤቱ ወጥቶ ዋይ ዋይ ሲል፣ በበረዶ ላይ ሲንከባለል አሜሪካና እንግሊዝ አድኑኝ እንጂ ሲል ተመልክተናል። አማራ ያለፉት 100 ዓመታት፣ በተለይም ያለፉት 27 ዓመታት፣ ከዚያም ዝቅ ሲል አብይ አህመድ የተባለ የሞት አምባሳደር ከነገሰ ጀምሮ በየቀኑ እየታረደ ስታይ የአማራ ትዕግስቱ፣ ጽናቱ፣ ሁሉን ቻይነቱ ይገለጥልሃል። ከምር አማራ ግን የሌለ እኮ ቻይ የለም። አማራ 2700 ሰው ታርዶበት አጥቦ ገንዞ አይዞኝ እያለ እያለቀሰ ይቀብራል። ለዘመናት የለፉበትን ሀብት ንብረቱን ተዘርፎም ተቃጥሎም ወድሞበት ወደፊት ሰርቶ እንደሚተካው ያስባል። ቤተሰቡን ሁሉ አርዶበት ፈጣሪ ይይላቸው እግዚአብሔር ይበቀላቸው ነው የሚለው። አማራ ኢትዮጵያ ትፍረስ አይልም። በደሉን ለፈጣሪ ነግሮ እሱ የሚሆነው ይጠባበቃል። አማራ ሌላ የሚመካበት ነገርም ሀገርም የለውም። አማራ ከኢትዮጵያ በቀር የሚሸሽበት የሚጠጋበት ዘመድም ወዳጅም ሀገርም የለውም። ከኢትዮጵያ ውጭ አማራ ምርጫም አማራጭም የለውም። ለዚህ ነው የትግራይ ወኪል ነኝ ባይዋ የሂዎም፣ የኦሮሞ ወኪል ነኝ ባይዋ የአብይ ሸኔ መንግስትም ግፍ ጥርሱን ነክሶ የታገሰው። በመጨረሻ ግን ምን አለ? ንጹህ ኦሮሞ፣ ሲዳማ፣ ወላይታ፣ ሶማሌ፣ አፋሩ፣ ትግራዩ፣ ጉራጌው፣ ሶማሌው ሁሉ የኢትዮጵያ ነገድ አሁን አሁን ለአማራ እያዘነ ነው፣ እያለቀሱለትም ነው። ነገ የከፋው ቀን ከመጣ ሁሉም ከአማራው ጎን ቆሞ አምፖሉን ይሰብራል። ፀሐይም የጋረደውም አምፖል ብርሃን የማይሰጠውን የጨለማ አበጋዝ የሞት ጽልቃውያን ብርሃን አልቦ አምፖሉን ይሰብራል። ያኔዛ ለአማራ ለኢትዮጵያም ብርሃን ይወጣል። አሁን የሃይማኖት አባቶች ጠፍተዋል። ትናንትም አማራው ሲታረድ ጫ ጫጮጋ ነበር ያሉት። በወልዲያ ሁለት ትግሬ በተጎዳ ጊዜ ከመግለጫ ብዛት አባወራ ሲያስነሳ የነበረው ያያኔው ግንቦት ሰባት የአሁኑ ኢዜም ዝም ጭጭ ነው ያሉት። ፖለቲከኞች አማራን ገንዘቡን ለማለብ እንጂ ለሞቱ ለሐዘኑ ጊዜ አይፈልጉትም። ጋዜጠኞቹም የሰብአዊ መብት አቀንቃኞችም እንዲሁ ለአማራ ሞት ጊዜ ዝም ነው ጭጭ ነው። በተለይ አማራ ሕዝብ ስፖንሰር አድርጎ ያስተማራቸው ጳጳሳት፣ ካህናትና ዲያቆናት ይሄን ሁሉ ግፍ እያዩ መስቀል አውጥቶ አንተም ተው አንተም ተው ለማለት አለመድፈራቸው ስታይ ታዝናለህ። እኔ ግን ዛሬ ደግሞ አለው እኔ አማራ አይደለሁም። እኔ ንጽህ ጥርት ጽድም ያልኩ ኢትዮጵያ ነኝ። ለሁሉም ለተበደለ፣ ለተገፋ፣ ለተጨቆነ ሁሉ ያለመድሎ ያላድሎም የምጮህ ኢትዮጵያዊ ነኝ። እደግመዋለሁ። የዋህ አማራ፣ አማኙ አማራ እኔንም ሀገሬንም ሞቱ ነጻ ያወጣናል። ሂዊ ወደ መሃል አገር ተመልሳ ልትመጣ ባሰበች ጊዜ መክቶ ያስቀራት አማራዊ ነው። መከላከያ ሰራዊት ነፍሱን ያተረፈው አማራ ነው። አብይ አህመድ ታሪክ ከመሆኑ የታደገው አማራው ነው። አሁን ሱዳን ወረራ እየታገለ ያለው አማራው ነው። ከሂዊ ርጅርጅ ጋር በራያ ባላማጣ በኮረም እየተዋደቀ ያለው አማራ ነው። በዋግምራ በቶሮ ቦራም እየተዋደቀ ያለው አማራ ነው። አሁንም በአጣዮ በአብይ ሸኔ ሲወር እየተዋደቀ የሚገኘው አማራ ነው። የሚገርመው የአማራው ኃይል ደሞዝ የለው። ደሞዙ ለወገኑ መሞቱ ነው። ጫማ ማሰሪያው ኋላ ቀር ነው። የአብይ ሸኔ የታጠቀው የጦር መሳሪያ ግን ሲነጻጸር ሰማይና ምድር ነው። እንዲያው ሆኖ ግን አማራው የማታ ማታ አሸናፊ ነው። ለአዲስ አበባውያንም ከእግዚአብሔር በታች ተስፋቸው የአማራው ልዩ ኃይል ነው ብዬ አስባለሁ። አሁን የሚመጣው የአብይ ሸኔ ቡድን እንደሆን ከመጣ ጳጳስ ስለሆንክ አይምርህም፣ ዝም ስላልክም አይምርህም፣ ጸባየኛ ስለሆንክም አይምርህም። ኦሮሞ ሁነህ፣ ጉራጌ ሁነህ፣ ወላይታ ከምባታ ሁነህ፣ ኦርቶዶክስ ከሆንክም አይምርህም። አማራ ሁነህም እስልምም ጴንጤም ከሆንክም አይምርህም። ጠቡ ከአማራነት መንፈስ ጋር ነው። ቱ ምን አለ በሉኝ። አዲስ አበባ አዲስ አበቤ በጊዜ ካልተደራጀ የሚመጣው አውሬ አይምርህም። የእርጉዟን እህትህን፣ ሚስትህን፣ ልጅህን፣ እናትን ሆድ ቀድዶ ጽንሷን የሚበላ አውሬ ነው የሚመጥል። ከአንድ ቤት 12 ሰው የሚያርድና ዘርን የሚያጠፋ አውሬ ነው የሚመጣል። ዛሬ ላይ የአብይ ሸኔ፣ የሂዊ፣ የሱዳን፣ የጉምዝ ጦር አማራን ሲዋጋ ከዳር ሁናችሁ የምታዩ ወዮላችሁ። አማራውስ በነፍሱ ራሱን ያስከብራል። በነፍጡ ራሱን ያስከብራል። እንደ ወንድ ታግሎ ጥሎም ወድቆም ያሸንፋል። ማዘንስ ለራስ ነው። ድረስልን አማራ የምትሉበት ቀንም ሩቅ አይደለም። ዛሬ ነው የአማራ ኃይል በሁሉም መስክ መርዳት። ምክንያቱም አማራው ስትፍቀው ኢትዮጵያ ነው፣ አለቀ። ዛሬ አብይ ፍትህ በሀገሪቱ እንዲያሰፍን ከመጠየቅ ይልቅ የአብይን በ makeup artist ያበዱ ፊቱን እያሻሸ በመርዝ የተለወሰ ንግግሩን እየሰማሽ የነሆለልሽ በሙሉ ዋይ ዋይ የምትይበት ጊዜም ሩቅ አይደለም። አብይ ጴንጤም እስላምም ስለሆነ ለምን ይነካብናል እንደፈለገ ይሁን የምትል ሁሉ ነገ ሐዘንህ መከራ በቤትህ ሲገባ ጠብቅ። ሆዳም አማሮችም ወገናችሁ ዙሪያ ያገባውን እየሞተ ጎጥና መንደራችሁ ላይ ተንጠልጥላችሁ አልወርድ ያላችሁ እንደ እብድም ውሻ እርስ በርስ የምትነካከሱ ምድር ነጋዴ ሆንክ ሆድ አምላክ ሆድ አምላኩ አማራዊም ብትሆን ጠብቅ።
ደም እምባ የምታለቅስበት ቀን ሩቅ አይደለም። አሁን ሸዋ ተከቧል። የሚጠብቁት ፌሽካ ብቻ ነው። ጠብቅ። እኔ ግን አሁንም እደግመዋለሁ። እኔ ንጽህ ጥርት ጸዳም ያልኩ ከሆዳም አማራው በላይ ለአማራዊ በደል እንቅልፍ የማጣ ኢትዮጵያዊ ነኝ። ለሁሉም ለተበደለ፣ ለተገፋ፣ ለተጨቆነ ኢትዮጵያውያን ወገን ያለመድሎ ያላድሎም በኩል የምጮህ ኢትዮጵያ ነኝ። እደግመዋለሁ። ይሄ በደል አንገቱ ድረስ ደርሶ ያንገሸገሸው የዋሁ አማራ፣ አማኙ አማራ እግዚአብሔር አምላክ የሆነላት ህዝቡ ራሱን ነፃ አውጥቶ እኔንም ሀገሬንም ሞቱ ከሞት ነፃ ያወጣል። ቃሌም ነው። ወዳጆቼ፣ የአማራ ህዝብ ንቃ። ሰላም ጤና ይስጥልን። እንደምን ዋላችሁ ውድ አድማጮቻችን። እነሆ ለአማራ ክልል ህዝቦች እንዲሁም ለወጣቶች ለመላው ለአማራ ክልል መታሰቢያነቱን አደርጋለሁ። አሁን የኦህዴድ ሸኔ እንዲህ ያሰበ ይመስለኛል። ቀድሞ ትግራይን ስላደቀቀ በቀጣይ አማራን ማድቀቅ የፈለገ ይመስለኛል። ትግራይን ከኤርትራ ጋር ያደቀቀው አብይ አሁን ደግሞ ከወልቃይት አስወጣ የተባለውን የአማራ ኃይል ለማስወጣት የወሰነ ይመስለኛል። ለዚህ ነው ዙሪያ ገባውን እሳት በአማራ ላይ የለኮሰው። ከሱዳንና ከግብፅ አሜሪካ ከአጋሮቿ ጋር ሆኖ ከ500,000 በላይ በሆነ እና ቀድሞ ባሰለጠነው የኦሮሞ ጦር ሊያደቀው የፈለገ ይመስላል። ለዚህም እንደየቦታው የግጭት ጠመቃው ተሰናድቶ በየቦታው ይከፋፈል ይዟል። ለወሎ ሃይማኖት፣ ለጎንደር ሱዳንና ቅማንት፣ ለጎጃም ጉሙዝና ለምስራቋ ጎጃም የቅባት ሃይማኖት ተዘጋጅቶላታል። በብልሃት ማለፍ የአማራ ፈንታ ነው። በብልሃት ማለፍ የአማራ ፈንታ ነው። ከትናንት ወዲህ ማታ ጀምሮ ወልቃይት ካለው የአማራ ልዩ ኃይል ገሚሱ ከኦሮሞ ጋር ጦርነት አለብን በማለት ከወልቃይት ሲንቀሳቀስ መታየቱ፣ በራያ በኩል አሁንም በጦርነት መኖሩ፣ በዋግምራ ጦርነቱ መኖሩ፣ በጸገዴም እንዲሁም በጎጃም በመተከል እንዲሁም በሸዋ ደርና አሁን ትናንትናና ዛሬ ደግሞ በአጣዬ በኤፍራታን በመሃል ሰሜን ሸዋ አማራው ጦርነት በኦህዴድ ሸኔ ጋር መግጠሙን ስታይ የአብይ አህመድ መንግስት የመጨረሻ ፍላጎት ምን እንደሆን ለማየት ያጓጓል። የኑሮ ውድነት ሳትጨምሩ እንዲህ አራጆቹን ብቻ ስታስቡ ትደመማላችሁ። እኛ ሳንፈርስ ኢትዮጵያ አትፈርስም ይልሃል። እኛ ሳትፈርስ ኢትዮጵያ አትፈርስም ይልሃል አፈቅቤው። ኢትዮጵያን በየቀኑ በጥይት በካራ አያስፈረሰ። ኢትዮጵያን በየቀኑ በጥይት በካራ እያስፈረሰ። ለማንኛውም የአብይ ሽመልስ የሰለጠነው የኦሮሞ ልዩ ኃይል አሁን ጠጉሩን አስፍሮልሃል። ከታች ከጉጂ በኩል ወደ ሻሸመኔ ዙሪያ ደርሷል። በምዕራብ በኩል ወለጋ አልፎ ምዕራብ ሸዋ ሙገር ሲሚንቶ አካባቢ እንዲሁም ጅባትና ሜጫ ውስጥ ሰፍሮልሃል። ደራ ሰሜን ሸዋ መሃል አማራ አጣዮ ድረስ በገፋ ገብቶ ተከማችቶልሃል። አዲስ አበባ ዙሪያ ትዕዛዝ ብቻ የሚጠብቅ የአሸባሪው የአብይ አህመድ ኦህዴድ ሸኔ ጦር እንደ ጉድ ተከማችቷል ተብሏል። ግልጽ ለማድረግ ያህል ኦነግ ማለት አሁን በኢትዮጵያ ስም ቤተ መንግስት ገብቶ ብልጽግና ነኝ እያለ ሀገርን የሚመራው አብይ ማለት ነው።